ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ የሚተላለፈው የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በሳል አመራር በመስጠትና በትጋት በመስራት ኢትዮጵያን ከተረጅነት ወደ ረጅነት ለመቀየር የአሁኑ አመራር ከፍተኛ ኃላፊነት አለበት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ከብልጽግና ፓርቲ ስራ አስፈጻሚ አባላት ጋር በመሆን ለ2015 ዓ.ም የበጋ መስኖ የስንዴ ልማት መርሃ ግብርን በሶማሌ ክልል ፋፊን ዞን በሚገኝ የስንዴ ማሳ አስጀምረዋል። ጠቅላይ ሚኒስትሩ ስንዴን በከፍተኛ መጠን በማምረት ከራስ አልፎ ለውጭ ገበያ ለማቅረብ ቃል በተገባው መሰረት በዚህ ዓመት መተግበር ይጀምራል ብለዋል። በለጠ ታረቀኝ ከጅጅጋ ተጨማሪ አድርሶናል።
ከውጭ የሚገባውን ስንዴ በሀገር ውስጥ ምርት መተካት፣ ለኢንዱስትሪ ጥሬ ዕቃ ማቅረብና የስራ ዕድል መፍጠር መንግስት ትኩረት ሰጥቶ እየሰራባቸው ከሚገኙ አንኳር ጉዳዮች የሚጠቀስ ነው። የብልጽግና ስራ አስፈጻሚ አባላት በሀገራዊ ወቅታዊ ጉዳዮች ዙሪያም በሶማሌ ክልል ጅጅጋ ከተማ ለ2 ቀናት መክረዋል። ሀገሪቱን ከድህነትና ከተረጅነት ነፃ ማድረግ ደግሞ ከተወያዩባቸው ዋና ዋና ጉዳዮች አንዱ ነው። ድህነትን በመቀነስ ሂደት ትልቁን ሚና ይጫወታል ተብሎ እምነት የተጣለበት የስንዴ ምርት በመሆኑም ስንዴን በማልማት ሂደት መንግስት ትኩረት ሰጥቶ እየሰራ እንደሆነም ተገልጿል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የብልጽግና ፓርቲ ስራ አስፈጻሚ አባላት በሶማሌ ክልል ፋፈን ዞን የ2015 ዓ.ም የበጋ መስኖ ስንዴ ልማት መርሃ ግብርን አስጀምረዋል። በመርሃ ግብሩ የመክፈቻ ንግግር ያደረጉት የሶማሌ ክልል ርዕሰ መስተዳድር አቶ ሙስጦፌ መሐመድ ግጭትና ድርቅ የሶማሌ ክልል መገለጫ ሆነው ቆይተዋል። አሁን ግን ታሪክ ተቀይሯል። ለድርቅ እርዳታ በመስጠት ስለማያዛልቅ ወደ ስንዴ ምርት ገብተናል። በዚህም ከራስ አልፈን ለውጭ ገበያ ለማቅረብም አቅም እንዳለን ማየት ጀምረናል። አጠናክረን እንቀጥላለን ብለዋል።
የሶማሌ ክልል ሲነሳ ብዙ ጊዜ ከግጭትና ከድርቅ ጋር የተያያዘ ታሪክ ነው ያለው። ባለፈው በድርቅ ጊዜ ብዙ ጊዜ ከህዝባችን ይነሳ የነበረው አንዱ ጥያቄ ድርቅን ሁልጊዜ በእርዳታ መከላከል አንችልም፣ ከሌሎች ክልሎች በተለየ ሁኔታም በምግብ ራሱን አለመቻሉ ነው። በ import depend የሚያደርግ ክልል በመሆኑ ይሄ ስራ የተሰራው ለድርቅ ለመከላከል ብቻ ወይም በምግብ ራስን ለመቻል ብቻ ሳይሆን የዋጋ ንረትንም ለመቆጣጠር የሚረዳ ስራ በመሆኑ ነው። በአጠቃላይ በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ጥሩ ነው። በሚቀጥለው ዓመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። አገራችን በያዘችው የስንዴ ኤክስፖርት የማድረግ እቅድ ውስጥም ሶማሌ ክልል ወደ 2 ሚሊዮን ኩንታል contribute ለማድረግ ዝግጅት ላይ ይገኛል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በመርሃ ግብሩ ለስራ አስፈጻሚ አባላቱ የስራ አመራር በሰጡበት ወቅት እንደተናገሩት ስንዴ ከራስ አልፈን ለውጭ ገበያ እናቀርባለን ብለን ቃል በገባነው መሰረት ከፍተኛ ውጤት እያስመዘገብን ነው። አሁን ያለው አመራር የተናገረውን በተግባር የሚያሳይ፣ በስራው የሚመዘን መሆን አለበት ብለዋል።
ተናግረን መጀመር ጀምረን መጨረስ እንዳሳየነው ሁሉ ስንጨርስ ነው መቆም አያስፈልግም። ዘንድሮ 100 ከሆነ በሚቀጥለው ዓመት 200 መሆን አለበት። እኛ ጠግበን ጎረቤቶቻችን መጥገብ አለባቸው። ስንረዳ የኖርን ስለሆን እኛም ኢትዮጵያ Aid እያልን መርዳት መጀመር አለብን።
የግብርና ሚኒስትሩ አቶ ኡመር ሁሴን በመርሃ ግብሩ ስንዴ ልማት ላይ በሀገር አቀፍ ደረጃ ባለፈው ዓመት የነበረውንና ወደፊት የተያዘውን እቅድ አስመልክቶ ሪፖርት ያቀረቡ ሲሆን ባለፈው ዓመት የተመረተውን 60 ሚሊዮን ኩንታል በዚህ ዓመት በእጥፍ ለማምረት ታቅዶ ከፍተኛ ዝግጅት እየተደረገ እንደሆነ ገልጸው ለዚህም ቁርጠኛ አመራርና ትጋት ያስፈልጋል ነው ያሉት።
ይሄ የተጣለው ግብ እስከ ቅርብ ጊዜ ድረስ በነበረን ውይይት 1 ሚሊዮን ሄክታር የሚል ነበር በሚቀጥለው በጋ ወቅት። አሁን ግን በአንደኛና ሁለተኛ ዙር ተከፍሎ አንድ ላይ ወደ 1.32 ሚሊዮን ሄክታር መሬት በመስኖ መልማት እንደሚችል ከክልሎች ጋራ በነበረን discussion ና በነበራቸው የማስጀመሪያ ፕሮግራም ማወቅ ችለናል። ከዚህም ከ52 ሚሊዮን ኩንታል በላይ ስንዴ expect እናደርጋለን ማለት ነው በበጋው መስኖ ብቻ። ይሄ በ40 ኩንታል በሄክታር ስናይ ነው። በሌላው መረጃችን ደግሞ አሁን በክረምት ያለው ምርት አንድ ላይ ስለሚታይ ከ2.8 ሚሊዮን ሄክታር በላይ ነው አሁን ያለው። ከዚህም ከ101 ሚሊዮን ሄክታር ኩንታል በላይ ምርት እንደምናገኝና በጥቅሉ ወደ 153 ሚሊዮን ኩንታል የስንዴ ምርት በ2015 ማግኘት እንደምንችል ያሳያል።
ባገኘነው ውጤት መኩራራትና መርካት የለብንም። ስንረዳ ኑረናል። እኛም በርትተን በመስራት ረጂ በመሆን ታሪክን መቀየር አለብን። አሁን የስንዴ ምርት ላይ ከፍተኛ ምርታ እየታየ እንደሆነ የተናገሩት ጠቅላይ ሚኒስትሩ ለውጭ ገበያ ለማቅረብ ቃል በተገባው መሰረት በዚህ ዓመት መተግበር ይጀምራል ብለዋል።
አሁን አመራር እየሰጠን ያለን ሰዎች የምንናገርና የምንጀምር ብቻ ሳይሆን የምንጨርስና የምናሳይ መሆናችንን ህዝባችን እየተገነዘበ መጥቷል። ነገር ግን ከኢትዮጵያ አልፎ ዓለም እንዲገነዘብ በተግባር በዚህ ዓመት በሚሊዮን ኩንታል የሚቆጠር ስንዴ ኤክስፖርት እናደርጋለን። ይሄን የምናደርገው የታሪክ እጥፋቱ ጅማሮ በዚህ ዓመት ይጀምራል። በሚቀጥለው ዓመት በብዙ እጥፍ እያደገ እንደሚሄድ ለኛም ለሌሎችም አመላካች በሆነ መንገድ ለመተግበር ነው። በሚቀጥለው በጋ የምናመርተው ምርት ባለፈው በጋ ካመረትነው ከእጥፍ በላይ መሆን አለበት።
ዓለም አቀፍ የአደጋ ጊዜ ኮሚቴ IRC እና አጋሮቹ በአማራ ክልል የሚተገበር ፕላይ ማስተርስ የተሰኘ የአስቸኳይ ጊዜ ትምህርታዊ ድጋፍ ፕሮጀክት ይፋ አደረጉ። ፕሮጀክቱ ከባለድርሻ አካላት ጋር በባህር ዳር ከተማ የማስጀመሪያ ፕሮግራም አካሂደዋል። ጌታቸው ገደፋው።
ዓለም አቀፍ የአደጋ ጊዜ ኮሚቴ IRC ከተባባሪ አጋሮቹ ጋር በመሆን ፕሌይ ማስተርስ የተሰኘ የአስቸኳይ ጊዜ ትምህርታዊ ድጋፍ በጦርነቱ ለተጎዱ አካባቢዎች ለማድረግ የማስጀመሪያ ፕሮግራም በባህር ዳር አካሂዷል። ፕሮጀክቱ ከሌጎ ፋውንዴሽን በተገኘ የገንዘብ ድጋፍ በጦርነቱ ለተጎዱ አካባቢዎች 151 ትምህርት ቤቶች ላይ የተለያዩ ስራዎችን እንደሚሰራ የዓለም አቀፍ አደጋ ጊዜ ኮሚቴ IRC country director ፍራንክ ማኑስ ገልጸዋል።
The investment from Lego Foundation Play Matters will enable
ዓለም አቀፉ የአደጋ ጊዜ ኮሚቴና አጋሮቹ በአማራ ክልል በጦርነቱ በተጎዱ አካባቢዎች ላይ ለሚገኙ ትምህርት ቤቶች የተለያዩ ድጋፎችን ያደርጋል። በእነዚህ አካባቢዎች ከ150 በላይ ትምህርት ቤቶች ላይ 105,000 ተማሪዎችንና 8,000 መምህራንን ተጠቃሚ እናደርጋለን። ለዚህም ከክልሉ ትምህርት ቢሮና አጋር አካላት ጋር በቅንጅት እንሰራለን።
because of the conflict in Amhara over the last 18 months, I think it's fair to say.
ፕሮጀክቱ ሰሜን ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋና ዋግምራ ዞኖች ላይ ተግባራዊ እንደሚሆን በዓለም አቀፍ የአደጋ ጊዜ ኮሚቴ የፕሌይ ማስተርስ አስተባባሪ አቶ ዮሐንስ ገብረስላሴ ገልጸዋል። ፕሮጀክቱ በዋነኛነት የትምህርት ቁሳቁስ ማሟላት፣ የተማሪዎች ምገባ፣ የመምህራን ስነ ልቦናዊ ስልጠና፣ የመማሪያ መጻሕፍት አቅርቦት መስጠትና የውሃ አቅርቦት ማሟላት የመሳሰሉ ተግባራትን እንደሚሰራም አስተባባሪው ገልጸዋል። በዚህም ከ8 ሚሊዮን ዶላር በላይ ወጪ ይደረጋል ብለዋል አስተባባሪው።
አራት ትምህርት ቤት ላይ አራት ነገሮች እንሰራለን። የትምህርት ቤት ቁሳቁሶችን በማሟላት፣ school feeding ን በማድረግ፣ አስተማሪዎችን በ psychosocial support training በመስጠት፣ እንዲሁም የ water supply at school level እዛው ትምህርት ቤት ላይ እንሰጣለን። የ child protection vulnerable የሆኑ ልጆችን ወደ ትምህርት እንዲቀርቡ ማድረግና health facility ዎችን ደግሞ ትምህርት ቤቶችን support እንዲያደርጉ የ logistic support ያደርጋል። ፕሮጀክቱ በአማራ region ከ8 ሚሊዮን ዶላር በላይ invest ያደርግበታል ማለት ነው። So በዋናነት ከትምህርት ቁሳቁሶች የልጆች ትምህርት ቁሳቁሶች ደብተርን፣ ቦርሳ ከ50 ሺህ ተማሪ በላይ support እናደርጋለን። የመማሪያ መጽሐፍ ችግሮችም እንዳሉት ስለተገነዘብን ወደ 304 ሺህ በላይ የ text book ኦችን ለተማሪዎች distribute እናደርጋለን። እንዲሁም desk ኦች አሉ።
በርካታ የትምህርት ተቋማት ችግር ውስጥ ባሉበት በዚህ ወቅት ፕሮጀክቱ መምጣቱ ትልቅ ጠቀሜታ እንደሚኖረው በአማራ ክልል ትምህርት ቢሮ የእቅድና ሀብት ማፈላለግ ዳይሬክተር አቶ ምስጋናው አማረ ገልጸዋል። ትምህርት ቢሮ ፕሮጀክቱን በቅርበት እንደሚከታተልና በባለቤትነት እንደሚሰራም አረጋግጠዋል።
ትምህርት በአደጋ ወቅት ደግሞ ወሳኝ የሆነ አሰራር ስለሆነ፣ እንዲሁም በአማራ ክልል ትምህርት ላይ ደግሞ በትምህርት ቤቶችም በተማሪዎችና በመምህራንና በሌሎች የትምህርት ባለድርሻዎች ላይም የደረሰው ጉዳትና ውድመት ከፍተኛ የነበረ በመሆኑ ከዚህ ለመውጣት በጣም አስተዋጽኦ ያለው ጠቃሚ ፕሮጀክት ነው። የሚደርስባቸው ትምህርት ቤቶች ብዙ ናቸው። ከ100 በላይ ትምህርት ቤቶች ይደርሳል። በርካታ ህጻናትን ተደራሽ ያደርጋል። መምህራን በእነዚህ አካባቢዎች ትምህርት ቤቶች የሚገኙ መምህራንም በፕሮጀክቱ ድጋፍ የሚያገኙ በመሆኑ፣ የድጋፍ አይነቱ ደግሞ ትምህርት በአደጋ ምክንያት ከደረሰበት ጉዳት ማውጣት በመሆኑ።
ትምህርትን በማሻሻል የህፃናትን መማር በማሻሻልና ውጤታማነታቸውን በመጨመር እንዲሁም የግብዓት ችግሮችን በጣም ጦርነቱ ካደረሰብን ጉዳት አንዱ በትምህርት ቤት አካባቢ ትምህርትን ለመስጠት የሚያስፈልጉ ግብዓቶች የተማሪዎች መማሪያ ቁሳቁስን ጨምሮ ግብዓቶች አለመኖር በመሆኑ እነዚህን ግብዓቶች የሚያሟላ ነው። ምንም እንኳን ድርጅቱ ገንዘቡን ይዞ ቢመጣም ይሄ ሀብት የአማራ ክልል ህጻናት በተለይም በጦርነቱ አካባቢ ባሉ ህጻናት ለሚገኙ ተማሪዎች የመጣ በመሆኑ ትምህርት ቢሮ ፕሮጀክቱን እንደ ባለቤት ሆኖ አብሮ የሚሰራው ነው።
አሸባሪ ወያኔ ብሔርና ሃይማኖትን መሰረት ያደረገ ግጭት በመቀስቀስ የጎንደርንና አካባቢውን ሰላም ለማደፍረስ ሲሰራ ቢቆይም ህዝቡ በተጋመደ አብሮነት የአሸባሪውን ሴራ ማምከኑን የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ። ከማዕከላዊ ጎንደር ዞንና ከጎንደር ከተማ የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በሰላም ግንባታና በግጭት አፈታት ዙሪያ በጎንደር ከተማ ምክክር አካሂደዋል። አገኙ አበባው ተጨማሪ አለው።
ከማዕከላዊ ጎንደር ዞንና ከጎንደር ከተማ የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በሰላም ግንባታና በግጭት አፈታት ዙሪያ በጎንደር ከተማ ምክክር አድርገዋል። ነዋሪዎቹ አሸባሪ ህወሓት ብሔርና ሃይማኖትን ሽፋን በማድረግ የቀጠናውን ሰላም ለማደፍረስ አያሌ ሴራ፣ ደባና አሻጥር ቢፈጽምም የተጋመደው ህዝብ ግን የተሸረበውን የጠላት ተንኮል አፈርሶታል።
የህወሓት ሴራ ከኛ አካባቢ ነው ዋናው መሰር እንቁላሉን የጣለ፣ ግን እንቁላሉ መፍረስ አለበት። አሁን እየፈረሰ ነው። እዛ አካባቢ የህወሓት ማይገባበት የለም፣ እስስት ነው። ዞሮ ዞሮ ህዝቡ አሁን ገብቶታል።
ይህ ሰላም የመጣው ደግሞ በመተኳኮስ በመገዳደል ሳይሆን በውይይት ነው የመጣው እና አሁን ሰላማችን አግኝተናል።
የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶች በሰላምና በልማት ዙሪያ መመካከር፣ መደማመጥና መከባበር ሲቻል ሰላም ይሰፍናል፣ አካባቢውም የተረጋጋ ይሆናል። በመሆኑም የተጀመሩ ስራዎችንና የተገኙ አዎንታዊ ውጤቶችን ያለ ድካም በትጋት ለማስቀጠል እንሰራለን ብለዋል።
አቁሙ እያለ ነው ህዝቡም። አሁን ደህና መንገድ እየያዘ ነው። ይህም በተሰጠው መመሪያ መሰረት ይህንም እስተታች ወርደን የመናገር አንደበትና አቅም ይኖረናል።
አገር ተለለ ማንም ሙስሊም ይሁን ክርስቲያን ይሁን ከዚህ ላይ የሃይማኖት ልዩነት ይኑር እንጂ አገራችን ይህች ናት። የትም ሌላ ሀገር የለንም። ከዚህ ችግር የምትወጣበትን መንገድ ሁላችንም በጉልበታችንም በገንዘባችንም በምክራችንም በሀሳባችንም ሁሉን አንድ ሆነን ይህን የተጋረጠብንን ችግር መወጣት አለብን።
ህብረተሰቡ ያለፈው ጥፋትና በከንቱ የባከነው ጊዜ ሊበቃ ይገባል። ወደፊት ማህበራዊ እረፍት እንዲኖር በየትኛውም መንገድ ቀዳሚ ሆነው እንደሚሰሩ አረጋግጠው መንግስትም አግባብና ፍትሐዊ በሆነ መንገድ ዜጎችን ማስተናገድና መንግስታዊ ኃላፊነቱን አጠናክሮ እንዲወጣ አሳስበዋል።
የመንግስት አካል የሆኑት ደግሞ ህብረተሰቡን በእኩልነት ማስተዳደር አለባቸው። አንተ ሀብታም ነህ፣ አንተ ድሃ ነህ፣ አንተ ክርስቲያን ነህ፣ አንተ ሙስሊም ነህ፣ አንተ ምንድን ነህ፣ አንተ ቅማንት ነህ፣ አንተ አማራ ነህ ማለት የለባቸው። የተሰጣቸው ህዝቡና መንግስት የጣለባቸውን አደራ በትክክለኛ መወጣት አለባቸው።
የምክክር መድረኩን የክልሉ ሰላምና ጸጥታ ቢሮና የኢትዮጵያ ካቶሊካዊ ቤተ ክርስቲያን የባህር ዳር ማስተባበሪያ ጽሕፈት ቤት በትብብር ያዘጋጁት ሲሆን ህዝቡ የራሱን ጉዳይ በራሱ እንዲፈታ እድልና ሁኔታዎችን እያመቻቸን በመነጋገር ችግሮቻችን ለመፍታት ጥረት እያደረግን ነው ሲሉ ከኢትዮጵያ ካቶሊካዊ ቤተ ክርስቲያን ከባህር ዳር ደሴ ሀገረ ስብከት የፍትህና ሰላም አስተባባሪ ታየ ማሞ ተናግረዋል።
የነበረን የግጭት አፈታት እሴቶቻችንን ባህላችንን መገንባት ነው። ማህበረሰቡ ያንን እንዲያስታውስ በራሱ አቅሙ አጎልብቶ ግጭቶችን እንዲፈታ ነው የምናደርገው በብዛት።
እየተሻሻለ የመጣውን የጎንደርና አካባቢውን ሰላም የበለጠ ለማረጋገጥ ህገወጦችን የመቆጣጠርና ህዝባዊ መሰረት እንዳይኖራቸው ለማድረግ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከወጣቶች ጋር መመካከር ውጤቱ የላቀ መሆኑን የገለጹት የክልሉ ሰላምና ጸጥታ ቢሮ የህዝብ ግንኙነት ኃላፊ አቶ እንግዳው ጠገናው ይህም ተጠናክሮ ይቀጥላል ብለዋል።
የነበረ እንቅስቃሴ ነው ያለው። ህዝቡ በሚገባ አሁን ተገንዝቦታል፣ ከችግር ተምሯን አውቆታል። ይህንን የበለጠ በህዝቡ ውስጥ አሁንም ቢሆን የሚሽለኮለኩ ኃይሎችን ከራሱ ለማስወገድ እያንዳንዱ አካባቢ ላይ ያሉ ኃይሎችን ከጸጥታ መዋቅሩ እና ከመንግስት ጎን ሆኖ አጋልጦ በመስጠት በሰላም በመመለስ እየተሰሩ።
የምክክሩ ተሳታፊዎችም የውስጥ አንድነትን በማጎልበት አካባቢያቸውን ከጥፋት ኃይሎች እየጠበቁ ለጥምር ጦሩም ድጋፋችን አጠናክረን እንቀጥላለን ብለዋል።
የደቡብ ወሎ ዞን ከ41 ሚሊዮን ብር በላይ የሚገመት የእርድ ሰንጋዎችን፣ ሙክቶችንና ሌሎች ግብዓቶችን ለወገን ጦር በግንባር በመገኘት ድጋፍ አድርገዋል። በተመሳሳይ የደሴ ከተማ አስተዳደርም ከ2 ሚሊዮን ብር በላይ ግምት ያለው ደረቅ ሬሽን ድጋፍ በማድረግ ደጀንነቱን አጠናክሮ ቀጥሏል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
የሰላም አማራጮችን ወደ ጎን በመተው ለሶስተኛ ጊዜ ኢትዮጵያን ለማፍረስ በከፈተው ጦርነት ወረራ በፈጸመባቸው የአማራና አፋር ክልሎች የተለመደ የሽብር ተግባሩን ቢፈጽምም በሀገር መከላከያ ሰራዊት፣ በልዩ ኃይል፣ ሚሊሻና ፋኖ ያሰበው እንዳይሳካ የመመከትና የመከላከል ስራ ተሰርቷል። ለዚህ የወገን ጦር መላ ኢትዮጵያውያን ብርቱ የደጀንነት ተግባር ፈጽመዋል። የደቡብ ወሎ ዞንም ለአራተኛ ጊዜ ደጀንነቱን አሳይቷል። የዞኑ አስተዳዳሪ አቶ አብዱ ሁሴን
ወደ 2100 የሚሆን በግና ፍየል ነው። 183 በሬ የእርድ በሬ ነው። 2500 ኩንታል በሶ፣ የተለያየ መጠን ያለው ተምርና ውሃ ነው። እነዚህ በጥቅል ዋጋቸው አሁን ባለው የገበያ ዋጋ ትመና መሰረት ዛሬ የተደረገው ወደ 41.8 ሚሊዮን ብር የሚገመት ድጋፍ ተደርጓል። ከዚህ በፊት ወደ 30 ሚሊዮን ብር የሚሆን ድጋፍ ተደርጓል። በድምሩ ወደ 72 ሚሊዮን ብር የሚሆን ድጋፍ እና የደጀንነት ተግባር ይሄ ሶስተኛው ዙር ጦርነት ከተጀመረ ጀምሮ የደቡብ ወሎ ሕዝብና አስተዳደር የደጀንነት ተግባሩን ይህንን በማድረግ ተወጥቷል።
ድጋፉ የቅንጦት ሳይሆን የሽብር ተግባርን ለማክሰም የልማት ስራዎችን ለማስቀጠል የሚደረግ መሆኑንም አቶ አብዱ አስረድተዋል።
ይሄ ድጋፍ እንግዲህ አንዱም የአማራን ሕዝብ ሰላም ለማረጋገጥ ነው። ሁለትም ችግሩ የተወሰኑ ጥቅማቸው የተነካባቸው የፖለቲካ ቡድኖች ፍላጎት ስለሆነ የእነዚህን ቡድኖች ፍላጎት በማምከን ወንድም ከትግራይ ሕዝብ ጋር ያለንን ግንኙነት ማጠናከር እንዲቻል፣ ስለዚህ በተሟላ መልኩ በልማት ስራ ላይ እስከሚሳተፍ ድረስ አምስተኛም፣ ስድስተኛም፣ ሰባተኛም ዙር ድጋፋችን ይቀጥላል።
የሰሜን ወሎ ዞን ምክትል አስተዳዳሪና የድጋፉ አስተባባሪ አቶ ጋሻው አስማሜ የደቡብ ወሎ ማህበረሰብ በዓላትን ጨምሮ በተለያየ ጊዜ ድጋፎችን በማድረግ ግንባር ቀደም ነው ብለዋል።
ባለፈውም ደቡብ ወሎ ወልዲያ አካባቢ ላይ በመገኘት በርካታ ሀብት ለደጀኑ አቅርቧል። ያን መነሻ በማድረግ ሁሉም ጥምር ጦሩና መከላከያው የድርሻውን ወስዶ የተደሰተበት፣ በተለይ በዓሉን በዓል አስመስሎት የዋለው ደቡብ ወሎ ነው። ከእሱ አንጻር ህዝቡንም አመራሩንም ማመስገን እፈልጋለሁ። ዛሬ ደግሞ ይሄን ሀብት አሰባስበው በተጨባጭ እዚሁ ግንባር ላይ ቆቦ ከተማ ላይ በማምጣት ለሰራዊቱ እያስረከቡ ያሉት፣ ይሄ የሚያሳየው እንግዲህ የደቡብ ወሎ ህዝብ ደጀንነቱን ያሳየ ነው። ጀግናው መከላከያ ሰራዊትና ጥምር ጦሩ ህይወቱን እየሰጠ ነው። ደጀኑ ህዝብ ደግሞ ያለውን ሀብቱን እየሰጠ ጦሩ በዛ ልክ እንዲዋጋ ያደረገበት ነገር በጣም የሚያበረታታ ነው። ደጀን ያለው ሰራዊት ሁልጊዜም አሸናፊ ነው የሚሆነው።
በተመሳሳይ የደሴ ከተማ አስተዳደር የወገን ጦር ፍላጎት መሰረት ያደረገ የስንቅ ድጋፍ ማድረጉን የከተማዋ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ገልጸዋል።
የዛሬው ሎጂስቲክ የተውጣጣው ከደሴ ከተማ ማህበረሰብ ያዋጣው ነው። በአጠቃላይ ደረቅ ሬሽን ነው ያዘጋጀነው በፍላጎታቸው መሰረት። የዛሬው ከ2.1 ሚሊዮን ብር በላይ የሚገመት እስካሁን ድረስ አጠቃላይ ወደ 14 ሚሊዮን አካባቢ ደርሰናል ማለት ነው።
የኢትዮጵያን ሰላም ለማረጋገጥ ዋጋ እየከፈለ ላለው የወገን ጦር ደጀን መሆን ታሪክ የሚዘክረው አኩሪ ተግባር ነው ያሉት የማህበረሰቡ ተወካይ አቶ ደምስ አበበና ከንቲባ ሳሙኤል ሞላልኝ ሁሉን አቀፍ ደጀንነቱ ተጠናክሮ እንደሚቀጥል አረጋግጠዋል።
የማይተካ ህይወቱን እየሰጠ ያለው ለሀገርና ለእኛ እስከሆነ ድረስ አዎ ይህም በማድረጋችን ኮርተናል፣ ደስ ብሎናል።
ደጀንነታችንን በተግባር የምናሳይበት ትልቁ የኛ ግንባር ነው ብለን እናስባለን። ይሄ ሎጂስቲክ ግንባሩ ራሱን የቻለ ግንባር ነው። ከዚህ በላይ ይቀጥላል።
ተመልሰናል ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። ትራክተር ተጠቅመው በማምረታቸው የተሻለ ተጠቃሚ መሆናቸውን በአማራ ክልል የሚገኙ አርሶ አደሮች ተናገሩ። አርሶ አደሮቹ በትራክተር አጠቃቀሙ ዙሪያ የሚገጥማቸውን ችግር ለመፍታት ዝግጅት ማድረጉን ወረታ ኢንተርናሽናል ቢዝነስ ኃላፊነቱ የተወሰነ የግል ማህበር ገልጸዋል። ትዝታ መኮንን ተጨማሪ አላት።
የግብርናውን ዘርፍ ዘመናዊ ለማድረግና ከዘርፉም የተሻለ ተጠቃሚ ለመሆን ዘመኑ ባፈራው ቴክኖሎጂ መጠቀም የግድና አስፈላጊ ነው።
የእርሻ መካናይዜሽን ለማስፋፋት ቴክኖሎጂውንም ወደ አርሶ አደሩ ለማዳረስ ከመንግስት የሚጠበቀው እንዳለ ሆኖ ሌሎች የግል ተቋማትም በጋራ መስራት ይኖርባቸዋል። በ2014 ዓ.ም. ከግብርና ቢሮ ጋር በመተባበር ለአርሶ አደሩ የደረሱ ትራክተሮች እንዴት አርሶ አደሩ እየተጠቀመበት እንደሆነ ጠይቀናል።
ትራክተር መጠቀም የጀመርነው ከ2012 ወደ እርሻ ከገባን ጀምሮ በትራክተር ነው እርሻችን የምናርሰው። ኬዝን በተመለከተ ግን አምና ግንቦት ላይ ገዝተን ሁለት ትራክተር ወሰድና እርሻችን ሙሉ በሙሉ በእነሱ ነው cover ያደረግነው። ወደ 629 ሄክታር አካባቢ ያለን እርሻ በእነሱ፣ ሌላም 100 ከማዕከላዊ ወደ ሁመራ ሂደን ነበር። እሱነንም በእነሱ ነው። ጥሩ ትራክተር ነው። መርጫም ከሌላ company ወስደን ነበር። በእነሱ mount አድርገን ተጠቅመናል። ጥሩ የሆነ ውጤት ነው ያገኘንበት። እስካሁን በእኔ በኩል ምንም አይነት ችግር አልገጠመኝም። ጥሩ እየተጠቀምኩባቸው ሁለት ትራክተሮች አሉ። ማረሻም መርጫም እያደረግኳቸው ነው። አሁን በቀጣይም ወደ ደጋጋ ላይ ለመጠቀም እፈልጋለሁኝ። እስካሁን ያለው ነገር ጥሩ ነው።
በከብት ነበር ከዚህ በፊት የምናርሰው እና አሁን ላይ ግን እንደምታውቂው አሁን ያገናኘን ጉዳይ በኬዝ በትራክተር ነው የምናርሰው እና ጥሩ ለውጥ አለ። ባህር ዳር ላይ የመለዋወጫ ሱቅ እንደከፈተ አውቃለሁ። እዛው ሱቃቸው ጎን ማለት ነው። ተደራሽነት ግን በዚሁ አጋጣሚ ወደ ዞን ወደ ወረዳ እንዲኖር ጥሪያችንን እናስተላልፋለን።
በአማራ ክልል ከሚታረሰው 4.8 ሚሊዮን ሄክታር መሬት 65% የሚሆነው ለመካናይዜሽን እርሻ ምቹ ነው። ቢሆንም ግን በዘርፉ ብዙ አለመሰራቱን መረጃዎች ያሳያሉ። ከግብአት አቅርቦት ቀጥሎ ዘመናዊ እርሻን ለማስፋፋት የእርሻ ትራክተሮችን ለመጠቀም የግብርና ቢሮ ከወረታ ኢንተርናሽናል ቢዝነስ ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር እየሰራ ይገኛል። ማህበሩ ማሟላት የሚገባውን መስፈርት አሟልቶ የገባና የክህሎት የጥገናና የመለዋወጫ አቅርቦት ፍላጎት ለማሟላት እየሰራ ያለ ተቋም መሆኑን በአማራ ክልል ግብርና ቢሮ የግብርና ግብዓት ገጠር ፋይናንስ ዳይሬክተር ወይዘሮ ሙሽራ ሲሳይ ገልጸዋል።
ወረታ ኢንተርናሽናል ቢዝነስ ግሩፕ ልክ እንደ ሌሎቹ ትራክተር አቅራቢ ድርጅቶች ሁሉ በተለይ ግብርናን ለማዘመን የራሱን ስራ እየሰራ ያለበት ሁኔታ ነው ያለው። በተለይ በዚህ ዓመት ደግሞ በስፋት በክልላችን አርሶ አደሩ ከአበዳሪ ተቋማት ጋር በማስተሳሰር በ20/80 ከጸደይ ባንክ፣ በተለይ ጸደይ ባንክ ነው በዚህ ቀድሞ የገባው። ተመሳሳይ ደግሞ እነዚህ መለዋወጫ እቃዎችንም በባህር ዳር center ከፍቶ አርሶ አደሮች እንዲወስዱ የማድረግ ስራም እየሰራ ያለበት ሁኔታ ነው ያለው። እስካሁን ድረስ ችግር ገጠማቸው የተባሉ ትራክተሮች አልገጠሙንም። አንድ ብቻ ነው በሪፖርት የቀረበው። እሱንም ከነሱ ጋር ተገናኝተው ትራክተሩን ለማስመጣት እየተነጋገሩ ያሉበት ሁኔታ ነው ያለው። በዚህ በትራክተሩ ላይ ይሄ ችግር ገጥሞናል፣ እነዚህ አይነት ችግሮች መፈታት አለባቸው የሚለው ነገር ቀርቦ ተወያይተን በቀጣይ የሚፈጠሩ ችግሮች ካሉ መፍታት የምንችልበት አጋጣሚ ይኖራል ብዬ ጠብቃለሁ።
የግብርናውን ዘርፍ ለማዘመን አርሶ አደሩም የተሻለ ተጠቃሚ እንዲሆን ከግብርና ቢሮ ጋር በመተባበር ትራክተር በማስመጣት የክህሎት የመለዋወጫ እንዲሁም የጥገና ስራ በመስራት የተደራሽነት ጥያቄውንም ለመፍታት በባህር ዳር የመገጣጠሚያና የመለዋወጫ ማዕከል መክፈቱን የወረታ ኢንተርናሽናል ቢዝነስ ኃላፊነቱ የተወሰነ የግል ማህበር ምክትል ዋና ስራ አስፈጻሚ አቶ ፍቃዱ መንግስቴ ተናግረዋል።
እንግዲህ የድህረ ሽያጭ አገልግሎት ከስልጠና ይጀምራል። የ spare part አቅርቦት፣ የጥገና አገልግሎት መስጠት ነው። ስለዚህ በዚህ መስክ የተደራጀ የሰው ኃይል አለን። የሰው ኃይላችን በየጊዜው ስልጠና ይወስዳል። ከአምራች ድርጅቱ በሚመጡ ባለሙያዎች እኛም እየላክን እናሰለጥናለን። ከተለያዩ መሳሪያዎች ጋር ራሳችንን ሰዎቻችንን ብቃት እንዲኖራቸው እያደረግን ተጠቃሚውም ስልጠና እንዲወስድ እናደርጋለን። ተደራሽነት ጥያቄ ባህር ዳር ላይ በከፈትነው ማዕከል ተመልሷል። በቀጣይም ደግሞ ከባህር ዳር አልፈን ብዙ መሳሪያዎቻችን ያሉበት አካባቢ የራሳችንን የመለዋወጫ አቅርቦትና የጥገና ማዕከል ወይም ደግሞ ብቃት ያላቸውን ሰዎች እየመለመልን እያሰለጠን ወኪሎች በመመደብ address ለማድረግ ዝግጁ ነው።
በምዕራብ ጎንደር ዞን አስተማማኝ ሰላም በመስፈኑ የልማት ስራዎች ያለምንም ስጋት እየተከናወኑ መሆናቸውን አስተዳደሩ አስታወቀ። ያለምንም የጸጥታ ችግር የዕለት ስራቸውን በማናቸውም ሰዓት እያከናወኑ መሆናቸውን በሰብል ልማት የተሰማሩ ሰራተኞች ተናግረዋል። በቀለ ተሾመ።
የሰው ልጅ ወጥቶና ወርዶ በመስራት ሕይወቱን ለመምራት ቅድሚያ አስተማማኝ ሰላም እንዲፈጠርለት ይሻል። ኢትዮጵያን የማይወዱ ጸረ ሰላም ኃይሎች የሕዝቡን ሰላም ከሚያውኩባቸው ስልቶች አንዱ በሐሰተኛ ወሬ አንድን አካባቢ የጦር ቀጣና አድርገው ማስወራትና የልማት እንቅስቃሴዎች እንዲስተጓጎሉ ማድረግ ነው። የጠላትን ሴራ ቀድሞ ተረድቶ እንዲከሽፍ በማድረግ ሕዝብንና ሀገርን ከጥፋት መታደግ ደግሞ የመንግስት ተቀዳሚ ኃላፊነቱ ነው። የምዕራብ ጎንደር ዞን በክልላችን ትርፋማ አምራች ከሚባሉ አካባቢዎች አንዱ ነው። ጸረ ሰላም ኃይሎች ደግሞ እንደዚህ ባሉ አካባቢዎች የልማት እንቅስቃሴዎች እንዳይኖሩም ሕዝቡም ተረጋግቶ ኑሮውን እንዳይመራም ተቀዳሚ ተግባራቸው አድርገው እንደሚሰሩ ሳይታለም የተፈታ ነው። የጠላት እኩይ ዓላማ ይህ ሆኖ ሳለም የምዕራብ ጎንደር ዞን አስተዳደር ቀደም ብሎ በሰራቸው ስራዎች በቀጣናው አስተማማኝ ሰላም እንዲሰፍን መደረጉን የዞኑ ዋና አስተዳዳሪ አቶ ቢክስ ወርቄ ገልጸዋል። ከፍተኛ መጠን ያለው ማሳ በሰብል መሸፈን መቻላቸውና አስተማማኝ የጸጥታ መዋቅር መገንባታቸው በዞኑ ምንም አይነት የጸጥታ ስጋት ላለመኖሩ ማሳያ መሆናቸውንም ዋና አስተዳዳሪ አንስተዋል።
ማህበረሰቡ እንደፈለገ ተንቀሳቅሶ ልማቱን የሚያለማበት ነባራዊ ሁኔታ ፈጥረዋል ብለን ነው የገመገምነው። በመሆኑ በዘንድሮ ዓመት ከ449 ሺህ ሄክታር መሬት በላይ ለምቷል። ይሄ የሚያረጋግጠው የአካባቢያችን ሰላም አካባቢ ማህበረሰብና አካባቢ የጸጥታ መዋቅር ጋር ሆኖ አልሚ ባለሀብቶቻችንና አርሶ አደሮቻችን እንደፈለጉ ተንቀሳቅሰው በማረሳቸው ስለሆነ አሁን ባለው ነባራዊ ሁኔታ አካባቢያችን ሰላሙ የተረጋገጠበት አካባቢ ነው ብሎ መውሰድ ይቻላል።
አሁን ያለውን አስተማማኝ ሰላም ዘላቂነት እንዲኖረው ለማድረግ ከህዝቡ ጋር በየዕለቱ ምክክር እያደረጉ መሆናቸውንና የተፈጠረውን አይበገሬ የጸጥታ መዋቅር አጠናክሮ መቀጠል ላይ ትኩረት አድርገው እየሰሩ መሆናቸውን አቶ ቢክስ ገልጸዋል።
የአካባቢው ማህበረሰብ የሰላሙ ምንጊዜም ቢሆን የሰላሙ ባለቤት እንዲሆን ማድረግ ነው፣ ዘላቂ እንዲሆን ለማስቻል ማለት ነው። ስለዚህ ይሄ ዘላቂ እንዲሆን ከወጣቱ ጋር ሰፊ የሆነ አካባቢውን እንዲያውቁ ወጣቱ ጋር ሰፊ የሆነ የግንዛቤ ማስጨበጫ ግንኙነት እያደረግን ያለ ነው። በስነ ምግባሩም በማድረግ አቅሙ፣ ወንጀልን በመከላከል አቅሙ ጠንካራ የሆነ የጸጥታ ተቋም መገንባት ነው። ይህን ነው እየሰራን ያለ ነው። ስለዚህ ሰላምና ሰላምን በሚያረጋግጥ መንገድ እና ዘላቂ የሆነ ጠንካራ የጸጥታ መዋቅር ተገንብቶ የአካባቢውን ሰላም በሚያስጠብቅ ደረጃ እንዲሄድ ማስቻል ነው።
ለሰብል ሽከፋ ጥሪ የተደረገላቸው ሰራተኞች አካባቢው ፍጹም ሰላም መሆኑን ተረድተው በሐሰተኛ መረጃ ግራ ሳይጋቡ መጥተው እንዲያለሙ አቶ ቢክስ ወርቄ መልእክታቸውን አስተላልፈዋል።
ከመቼውም ጊዜ በላይ አካባቢያችን ሰላም ነው። ከመቼውም ጊዜ በላይ የዘንድሮ የሰብል ሽከፋ የመኸር ወቅት በጣም አስደሳች ነው ብለን ስለምናስብ ሁሉም ወጣቶች ከየሀገሩ ያሉ ወጣቶች የተላለፈውን ጥሪ መሰረት አድርገው በአካባቢያችን መጥተው ጉልበታቸውን ተጠቅመው ሀብት አፍርተው ወደየአካባቢያቸው እንዲመለሱ ነው ጥሪ ማስተላለፍ የምፈልገው።
በተደረገላቸው ጥሪ መሰረት አካባቢው ሰላም መሆኑን ተረድተው ለሰብል ሽከፋ ወደ ዞኑ የገቡት ሰራተኞች በበኩላቸው ዞኑ ፍጹም ሰላም በመሆኑም በማንኛውም ሰዓት ያለምንም ስጋት ስራቸውን እየሰሩ ስለመሆናቸው ተናግረዋል።
ጸጥታው አሪፍ ነው። ሚኒሻ አለ፣ ሞል እየዞሩ ሌሊቱ ላይ እያሰሱ ነው የሚያድረው። ሰላም ነው። የሰላም ቀጠና ነው፣ እየሰራ ነው። ሰላሙ ከዚህ በጣም ቆንጆ ነው። እስካሁን ችግር ነገር እዚህ አካባቢ ምንሻም አለ፣ ጸጥታው ምንም ችግሩ ገጥሞን የሚያውቅ የለም።
በዚህ ባለንበት መስመር ላይ ምንም አደጋ የደረሰብን ነገር የለም። በዚህም ይሄ ነው የምንለው መንገድ የለንም። ሰላሙም የተረጋጋ ነው። ባለ ሀብቱም ቢሆን የህግም ባለሙያም ቢሆን በሰላም ጠብቆን በሰላም መንገድ ያለንበት ነው። በሌላ ቦታ እንደምንሰማውም አይደለም። ስንደክም እናርፋለን፣ ስንበረታ ተነስተን የምንሰራበት ነው። ሌሊትም ቀንም ነው የምንሰራ።
ለልማት ወደ ዞኑ የሚመጡ ሰራተኞች የተሽከርካሪ እጥረት እንዳይገጥማቸውና እንዳይንገላቱ ከአጎራባች ዞኖችና ከክልሉ መንግስት ጋር ትኩረት ሰጥተው እየሰሩ መሆናቸውን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ገልጸዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከገንዳ ውሃ።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክታ የዓለምን አዳር ልታስቃኘን ማህደር በደርሌው እዚህ ስቱዲዮ እየጠበቀችን ትገኛለች። ሰላም፣ እንደምናደርሽ ማህደር፣ ወደ መረጃዎች ማለፍ ትችላለች።
እንደምን አመሰግናለሁ። ቀዳሚ ያደረግኩት ሀገራችንን ወደ ተመለከተው ጉዳይ ነው።
ከሰሞኑ የ12ኛ ክፍል ተማሪዎች የመልቀቂያ ፈተና በየዩኒቨርሲቲዎች ተመድበው እየወሰዱ መሆናቸው ይታወቃል። ከተፈታኞች ብዛት አንጻር ዓለም አቀፍ ጉዳይ መሆኑ ግድ ነው። በእኛ ክልል ብቻ እንኳን ብናይ ከ292 ሺህ በላይ ተማሪዎች የ12ኛ ክፍልን መልቀቂያ ፈተና ይወስዳሉ። ነገር ግን እነዚህ ተማሪዎች የመጀመሪያ ዙር ተፈታኝ ሆነው የተመደቡት በየዩኒቨርሲቲዎች መግባታቸው ይታወቃል። ተፈታኝና ፈታኞቹ በዚህ ሰዓት ለፈተና ወደ ዩኒቨርሲቲዎች የገቡ ነገር ግን የወለዱ ሴት ተማሪዎችን ዜና እየሰማን ነው።
ቁጥሩ እየጨመረ መጥቷል። እንደጀመሩ አካባቢ 4 ነበሩ። አሁን ከተለያዩ ዩኒቨርሲቲዎች ለፈተና የቀረቡ ወጣቶች የወለዱት ቁጥር እየጨመረ መጥቷል። አሁን
አዎ፣ ለዚህም የፈተናዎች ምዘና አገልግሎት የትምህርት ምዘናና ፈተናዎች አገልግሎት አዲስ መግለጫ ሰጥቷል። ይህ መግለጫ ምንድን ነው? እነዚህ በዩኒቨርሲቲዎች ከገቡ በኋላ የወለዱ እንዲሁም አሁን ላይ ነፍሰ ጡር የሆኑና ጡት እያጠቡ ያሉ ተማሪ እናቶች በቀጣይ የመደበኛ የፈተና ጊዜ ይዘጋጅላቸዋል ብለዋል እና አሁን በዚህ ሰዓት የአካላዊ የማገገሚያ ጊዜና የቤተሰብ እገዛ የሚፈልጉበት ወቅት ስለሆነ ለነዚህ ተማሪዎች ተመዝግበው ነገር ግን በቀጣይ የሚፈተኑበት መደበኛ የፈተና ሂደት የሚመቻች መሆኑን አሳውቋል። ሌላኛው ወደ አፍሪካ ልሂድና ከአፍሪካ ሀገራት ውስጥ ኡጋንዳ 60ኛ ዓመት ከብሪታንያ ቅኝ ግዛት ነፃ የወጣችበትን 60ኛ ዓመት ክብረ በዓል ትናንትና ስታከብር ነው የዋለችው። እኛ ኢትዮጵያውያን እድለኞች ሆነን የምናከብረው ከቅኝ ግዛት ነፃ የወጣንበትን ሳይሆን አያቶቻችን
ሊወሩን የመጡ ጠላቶቻችንን በማሸነፍ ነው እንዳልሽው፣ በአባቶቻችን ጀግንነት መስዋዕትነት።
ድል ያደረጉበትን በእነሱ ጀግንነት በእኛ ትውልድ መታደል እኛ የምናከብረው የድል አድራጊነት ክብረ በዓላችን ነው። ነገር ግን ሌሎች መላ አፍሪካ ሀገራት የድል ከቅኝ ግዛት ነፃ የወጡበትን ጊዜ በተለያዩ ጊዜያት ያከብራሉ። ኡጋንዳም በዋና ከተማዋ ካምፓላ ቅዳሜና እሁድን ቀጥሎ የቆየ ለ2 ቀናት በተለያዩ ክውን ጥበባት የደመቀ ፌስቲቫል አዘጋጅታ ነበረ። ከፌስቲቫሉ በተጨማሪ ከፍተኛ ሀገሪቱ ባለስልጣናትን ጨምሮ የኬንያው ፕሬዝዳንት በዚህ ሰዓት የኬንያው ፕሬዝዳንት አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በተጋባዥነት የተገኙበት የመንግስት ባለስልጣናት የሚያከበሩት እንዲሁ የመድረክ ዝግጅት ነበረ። በዛ ወቅት ዊሊያም ሩቶ ምን ብለው ነበረ? ከኬንያ እህት ወንድሞቻችሁ የእንኳን ደስ አላችሁ እና የሰላምታ መልእክት ይዤላችሁ መጥቻለሁ። በተጨማሪም ደግሞ እንደ ጎረቤት ሀገር ብሎም ደግሞ እንደ አጠቃላይ የአፍሪካ ሀገራት በዚህ ወቅት የምንጋራው ድህነትን እና ችግርን ብቻ ሳይሆን የጋራ እድሎቻችንና ብልጽግናን የምንጋራበት ዘመን መምጣት አለበት ሲሉ አሳስበው ነበረ። ዩሪ ሙሴቬኒ እንዲሁም ተጋባዡ የኬንያ ፕሬዝዳንት እና የሀገሪቱ ከፍተኛ የመንግስት ባለስልጣናት ተገኝተው ነበረ። ይህን ከ African News ነው ያገኘሁት። ከ TRT World መረጃውን ከወሰድኩትና አዳሩን አብዛኞቹ የመገናኛ ብዙኃን ሲቀባበሉት የቆየውን የዩክሬንና ሩሲያ ጦርነትን ነው ሌላኛው የመረጃ ጉዳይ አድርጌ ያመጣሁት። እንደሚታወቀው የሩሲያና የዩክሬን ጦርነት ለ6 ወራት የዘለቀ ቢሆንም መቋጫ ያላገኘ እንዲሁም ደግሞ ከጊዜ ወደ ጊዜ ዓለም አቀፋዊነትን እየያዘ የመጣ ጉዳይ ነው። ዓለም አቀፋዊነትን ለመያዝ ብዙ ምክንያቶች አሉት። እንደ አጠቃላይ እጃቸውን በቀጥታም ሆነ በተዘዋዋሪ ካስገቡ ሀገራት ውጪም እንኳን በዓለም የኢኮኖሚ ምስቅልቅሉ ለሁሉም የዓለም ሀገራት የተዳረሰ ነው። በተጨማሪም ደግሞ ዩክሬን እና ሩሲያ ብቻ የሚገጥሙት ጦርነት ብቻ ሳይሆን አሜሪካ እንዲሁም ደግሞ አውሮፓ እጁን ያስገባበት ጦርነት መሆኑ ይታወቃል።
ያ ልክ ነው። እንደውም ታስታውሽ እንደሆነ ዓርብ ዕለት ይሁን ቅዳሜ በደንብ ባላስታውስም የሀገሪቱ መከላከያ ሚኒስትር ዩክሬን ላይ እየተዋጋን ያለ ነው ከምዕራባውያን ጋር ነው፣ ከዩክሬን ጋር ብቻ አይደለም። እና እንዳልሽው ዓለም አቀፍ ገጽታም ያለበት የእጅ አዙር ጦርነት እስኪመስል ድረስ ነው ጦርነቱ አሁን ያለበት ሁኔታ ማለት ነው።
አዎ፣ ቭላዲሚር ፑቲንም ይሄን ደጋግመው ይላሉ። ለማለትም ምክንያት አላቸው። ለምሳሌ ከኔቶ ጋር ነው የምንገጥመው ይላሉ። ኔቶ 30 የሚጠጉ አባል ሀገራት አው ያሉት ነው።
አባል ሀገራት አሉት።
በዋናነትም የጦርነቱ መነሻ ዩክሬን ከአውሮፓውያን ጋር የመሰለፍ ሁኔታ ማሳየቷን፣ በተጨማሪም ደግሞ የኔቶ አባል ሀገራትን መቀላቀል፣ ይህም በሀሳብ ደረጃ ብቻ ሳይሆን በህገ መንግስትም እንዲሰፍር ባደረገችበት መንገድ ምክንያት የተነሳ ነው ጦርነቱ። በተጨማሪም አሜሪካ የዩክሬን ሉዓላዊ ግዛቶችን ለመውረር የምታደርገው ጦርነት ነው ይላሉ።
እንደውም ከዚህ በፊት ከ8 ዓመታት በፊት ክሪሚያ ወደ ሩሲያ መጠቃለሏ ይታወቃል።
ያ በ2014 እንደ ፈረንጆች አቆጣጠር
አዎ፣ ያን ጊዜ በህዝበ ውሳኔ ነው ይህ ነገር የሆነው። ነገር ግን ያን ጊዜም ከዩክሬን የወሰደቻት፣ በአላግባብ መንገድ የወሰደቻት state ነች። አሁንም ሌሎቹ ሀገራትን ለመውሰድ የምታደርገው ጦርነት ነው ትላለች አሜሪካ። ነገር ግን የሩሲያን ሀያልነት መግታት እንዲሁም ደግሞ ቭላዲሚር ፑቲንን ማስወገድ ነው ዋናው ዓላማ፣ የሌሎች ሀገራት ዓላማ። ስለዚህ በዩክሬን ምድር ሩሲያን የሚገጥሙበት ጦርነት ነው ይባላል እና ይህ ጦርነት በየጊዜው አዳዲስ update ኦችን እየያዘ ነው። ትናንትና TRT World እና ሌሎችም የዓለም መገናኛ ብዙኃን ይዘውት የወጡት ምንድን ነው? ሩሲያ በዛፓረዥያ ባደረገችው የሚሳይል ጥቃት እስካሁን ስቱዲዮ እስኪገባ ድረስ 20 ሰዎች እንደሞቱ ተነግሯል።
ለዚህ አጸፋ ጥቃት ያደረገችው ያው የክሬምሊን ድልድይ ዩክሬን መታው ብላ ልክ ይፋ ባደረገችው ጊዜ የራሽያ አጸፋ ራሱ ምን ሊሆን እንደሚችል እየተጠበቀ ነበር እና ድልድዩ ከተመታ በኋላ የተወሰደ የሚሳይል ጥቃት ነው እንዳልሽው እና ትላንትና የዓለም መገናኛ ብዙኃን ይህን ጉዳይ ይዘውት ሲዘግቡት የዋሉት ዘገባ ነበረ።
ያው ከጦርነቱ በፊት በዩክሬን ስር የነበሩ አራት state ኦች ከጦርነቱ በኋላ በሩሲያ እንደተጠቃለሉና በህዝበ ውሳኔ ተወስኖ የአራቱን state ኦች ዜጎችም ከዚህ በኋላ እናንተ በ lifetime የሩሲያ ዜጎች ናችሁ፣ ጀግኖች ናችሁ ብለው አቀባበል እንዳደረጉላቸው ይታወቃል። በሩሲያ በኩል እነዚህ ግዛቶች የሩሲያ ግዛቶች ናቸው፣ ያስመለሷቸው ግዛቶች ናቸው። ስለዚህ እነዚህን ግዛቶች በዩክሬንም ሆነ በተዘዋዋሪ በእጅ አዙር በሚገጥማት
በጉልበትና ህገወጥ በሆነ መንገድ የተወሰዱ ግዛቶች ናቸው፣ አስመልሳለሁ። የዩክሬን ጦርነት እየተካሄደ
ለነካም ደግሞ ማንኛውንም አይነት አማራጭ እጠቀማለሁ እያለች ነው ሩሲያ።
ያው ዳፋው ለዓለም እየተረፈ ነው።
እየተረፈ ነው። አዎ እውነት ነው። ምናልባትም ሌላኛው የዓለም ጦርነት እንዳይነሳ ሁሉ እየተሰጋበት፣ አዎ ከነካችሁኝ አደርገዋለሁ እያለች ነው ሩሲያም።
የኒውክሌር ስጋቱም እንደተጠበቀ ሆኖ
ጦርነቱ በዚህ መንገድ እየቀጠለ ነው። ሌላኛው የመጨረሻው ዘገባዬ ስካይ ኒውስ ላይ ያገኘሁት የ Black History Month ን የተመለከተ ዘገባ ነው። Black History Month በእንግሊዝ አሁን ጥቅምት ላይ ነው የሚከበረው። በእርግጥ በአሜሪካና በካናዳ የካቲት ወር ላይ ነው የሚከበረው። ነገር ግን በእንግሊዝ በዚህ ወር በነጮቹ ባለፈው ቅዳሜ ጥቅምት 1 October 1 እስከ October 30 እስከ ጥቅምት 30 ይከበራል። ይህንን በእንግሊዝ የሚከበረውን የጥቁሮች ወርን ምክንያት አድርገው ስካይ ኒውስ ስለ ጃዝ፣ ስለ ተወዳጁ የሙዚቃ ስልት ስለ ጃዝ ዘግቦ ነበረ። ጃዝ የሙዚቃ ስልት በተለይ ከአፍሪካ ከሄዱና ከካሪቢያን ሀገራት በሄዱ ሙዚቀኞች የሚዘወተር የነበረ፣ ምናልባትም ከ100 ዓመታት በፊት በእንግሊዝ ተሰምቶ የማይታወቅ አሁን ላይ እጅግ ተወዳጅ የሆነ የሙዚቃ ስልት ነው። ይህ የሙዚቃ ስልት እንደ አንድ የሙዚቃ ስልት የሚደመጥ በዓለም ተወዳጅ ስልት ብቻ ሳይሆን በተለይ ደግሞ ለነጻነት ተጋድሎ ትልቅ አበርክቶ የነበረው የሙዚቃ ስልት መሆኑን ነው ያተተው። እንደውም በዚህ ዘገባ ላይ ፍራንክ ቤትስ የተባለ በተለይ ደግሞ በወቅቱ አንድ በጣም ትልቅ ተጽዕኖ የፈጠረ የሙዚቃ ባንድ፣ የጃዝ ሙዚቃ ባንድ የነበረ ፍራንክ ቤትስ የቃለ መጠይቅ ያደረገላት ይህ ዘገባ ሲሰራ አያት ናቸው እና አናግሯቸው ነበረ። Mini documentary አይነት ዘገባ ነው እና ምን ያህል ለጥቁሮች ነጻነት፣ ለመብት ጥያቄዎች ትልቅ አስተዋጽኦ እንደነበረው የተዘገበበት ነው። በነገርህ ላይ ይህን ስለ ጃዝ እና የነጻነት ተጋድሎ ታሪኩን ዘገባውን ሳይ ምን አስታወስኩ መሰለህ? ተመልካቾችን ይቅርታ እየጠየኩኝ መጽሐፉን አሁን በደንብ አላስታውሰውም። ነገር ግን የተለያዩ በሀገራችን ሙዚቃ ሁኔታ ላይ ጥናት ያደረጉ ሰዎች የጻፉት አንድ የስብስብ መጽሐፍ ውስጥ ሰርጸ ፍሬ ስብሐት ምን ብሎ ነበረ? እኛ የአድዋ ድልን ስናስብ ቀጥተኛ የጦር ተዋጊዎችን ብቻ ነው የምናስበው። ሴቶችን እንኳን ለጦርነቱ ያላቸውን አበርክቶ ያን ያህል ቦታ ሰጥተን፣
ግን ኪነ ጥበብ በጣም ጉልህ ሚና ነበረው በጦርነቱ ወቅት፣
አዎ። በተጨማሪም ግን አዝማሪዎችን አስበን ቢሆን ኖሮ ሽለላና ፉከራ አሁን በሀገራችን ተወዳጅ ከመሆን ባለፈ እንደ አንድ የሙዚቃ ስልት እንደ ለነጻነት ትልቅ አበርክቶ እንዳለው ትልቅ የሙዚቃ ስልት ዓለም አቀፍ እውቅናን ልናሰጠው እንችል ነበረ ብለው ነበረ።
አዝማሪዎች ማለት ነው።
ዘገባዎችን አጠናቅቄያለሁ። እነዚህ ናቸው መረጃዎች።
ማህደር፣ አመሰግናለሁ ስለ መረጃዎችሽ።
አመሰግናለሁ።
በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የሰኞ ማለዳ ሰዓተ ዜናችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ላይ አደርሰን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ እየጠበቀን ይገኛል። ሀብታሙ፣ መልካም ቆይታ ይሁንልህ።
አመሰግናለሁ። በድጋሚ እንደምን አድራችኋል የተወደዳችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ።
የአማራ ክልል ስራና ስልጠና ቢሮ በአማራ ክልል የተፈጥሮና ሰው ሰራሽ አደጋዎች ያስከተሉትን ኪሳራ ለማካካስ የሚያስችል ኢንተርፕራይዞችን የማደራጀትና በክህሎት የማዳበር ስራ እንደሚሰራ አስታወቀ። የስራና ክህሎት ሚኒስቴር ከሀገር አልፎ በውጭ ሀገርና ተወዳዳሪ መሆን የሚችሉ ባለሙያዎችን ለማሰልጠንና የስራ ዕድል ለመፍጠር እንደሚሰራም ገልጿል። ሰላማዊት ነጋ።
የስራና ክህሎት ሚኒስቴር በባህር ዳር፣ ሐዋሳና አዳማ ሲያካሄድ የነበረውን የክልል የዞንና ወረዳ መሪዎች ስልጠና አጠናቋል። ተሳታፊዎች እንደገለጹት የስራና ክህሎት ሚኒስቴር በክልል ያሉ ተዋረድ ተቋማትን ማቋቋሙ የስራ ዕድልና ስልጠና ዘርፉን በተደራጀ መልኩ መምራትና ውጤት ለማምጣት የሚያስችል መሆኑን ተናግረዋል።
የስራ ገበያውን የሚመጥን የሰው ኃይል በማፍራት ረገድ የሚሰራውን ስራ በቅንጅት እንዲሰራ ያደርገዋል። ሌላው የስራ እድል ፈጠራና ስልጠናውን የስራ ገበያውን የሚቀላቀሉ ሰዎች በትክክል ፍላጎትን መሰረት ያደረገ ስልጠና እንዲሰጥ፣ በአየር የሚፈለገው የስራ እድል የሚፈጠርባቸውን አሴት ጸጋዎችን መሰረት አድርጎ ስልጠናው እንዲሰጥ የማድረግና በቅንጅት በመስራት ስራ ገበያውን የሚቀላቀሉ ስራ ፈላጊዎችን በአግባቡ የስራ እድል እንዲያገኙ ለማድረግ በቅንጅት እንዲሰራ ያደርገዋል።
በተለያየ መንገድ የተለያየ ቦታ ላይ የሚገኝ ከየክልሎቹ የሚላክ መረጃ እንኳ organized በአንድ የማይሰባሰብበት ስርዓት ነው የነበረው። ከፌዴራል እስከ ወረዳ ድረስ ተመሳሳይ አደረጃጀት መሆኑ የተናበበ እቅድ፣ የተናበበ ስራ፣ የተናበበ ድጋፍ፣ የተናበበ ስልጠና እንዲኖር የሚያደርግ ስለሆነ ከነበሩት የሚለየው በዚህ ዓመት ይሄ ነው።
በስራ ዕድል ፈጠራ፣ በኢንዱስትሪ ሰላምና ክህሎት ተኮር በሆኑ ስራዎች በትኩረት ለመስራት መዘጋጀታቸውንም ነው ተሳታፊዎቹ የተናገሩት።
ዘላቂ የስራ እድል ለመፍጠርም አጠቃላይ የግብርናውንም ሆነው ሌላውን የኢንዱስትሪውንም ዘርፍ መሸከም የሚችል skilled የሆነ manpower ወይም ደግሞ የሰለጠነ ሙያ ያለው፣ እጁ የተፍታታ፣ አይምሮ የተፍታታ፣ መተግበር የሚችል የሰለጠነ የሰው ኃይል ለኢኮኖሚ ማቅረብ ነው ሌላኛው የርብርብ ማዕከላችን ማለት ነው።
ስልጠናቸው ጥራትን ያስጠበቀ እንዲሆን የማድረግ፣ ስራ እድል ፈጠራው ደግሞ ከዳቦ ፍጆታ በላይ ያለፈ import export ን link ያደረገ ስራ ከትምህርትና ስልጠናው ጋር relatively የተያያዘ መሆኑን ነው የተረዳነው። አሰሪና ሰራተኛ ግንኙነቱ ደህንነት ላይ የተመሰረተ መሆን አለበት። ዘላቂ ስራ እድልን በሚያስፋፋ መልኩ ground ላይ እንዲወርድ የማድረጉን ኃላፊነት ደግሞ በቅንጅት መወጣት ይጠበቅብናል።
የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነ በአማራ ክልል በተለያዩ ዓመታት የተከሰቱት ተፈጥሯዊና ሰው ሰራሽ ክስተቶች በግብርና ዘርፉ እንዲሁም በኢንዱስትሪው ላይ ያደረሱትን ጫና ለመቀልበስ የሚያስችል ስራ ለመስራት መዘጋጀታቸውን ተናግረዋል።
ምርት እንዳይመረት ማድረግ ብቻ ሳይሆን የተመረተውን ሀብት consume የሚያደርጉ ናቸው፣ ጥቅም ላይ እንዲውል የሚያደርጉ ናቸው እና በዚህ ምክንያት እንደ ሀገርም ኢኮኖሚ ጫና አለበት፣ የክልላችን ደግሞ ከዛ በላይ ነው እና ይህንን በራሳችን ጥረት መመለስ ካልቻልን በስተቀር የደቀቀ ማህበረሰብ ነው የምንፈጥረው። የባሰ ወደ ድህነት ውስጥ የሚገባ ሁኔታ ነው የሚፈጠረው። የሞት የሽረት ጉዳይ መደረግ አለበት የሚል የውስጣዊ መነቃቃት፣ ውስጣዊ መነሳሳት አቋም አለ እንደ ተቋም።
ዘላቂና ውጤታማ የስራ ዕድሎችን መፍጠር እንዲሁም የሀገሪቱን ጸጋዎች መሰረት ባደረገ መልኩ ስልጠናዎችን በማዘጋጀት ብቁ፣ ተወዳዳሪና በክህሎት የዳበሩ ኢንተርፕራይዞች ለመፍጠር እንደሚሰራ የስራና ክህሎት ሚኒስቴር ዴኤታ አቶ ንጉሱ ጥላሁን ተናግረዋል።
በተለይም ከክህሎት ግንባታ፣ ከስራ እድል ፈጠራና ከአሰሪና ሰራተኛ ግንኙነት አኳያ አገሪቱ የሚጠበቅባት ደረጃ ምንድን ነው፣ አገሪቱ የሚጠበቅባት ስራ ምንድን ነው የሚለውን መልስ ለመስጠት አንኳር አንኳር የእቅድ መነሻዎችን ይዞ ነው የተነሳው። በክህሎቱ የተካነ፣ የሀገሪቱን ችግር ሊፈታ የሚችል፣ ለራሱም ለሌሎችም የስራ እድል ሊፈጥር የሚችል፣ ሀብት መፍጠር የሚችል ዜጋ ማፍራት በሚቻልበት ደረጃ ላይ የተመሰረቱ መሆን አለባቸው ነው።
በተለይም ግጭትና ጦርነት ባሉባቸው አካባቢዎች ትኩረት ሰጥተው እንደሚሰሩም ገልጸዋል።
ጦርነት ባለባቸው፣ ግጭት በተከሰቱባቸው አካባቢዎች ሁለት አይነት ተልዕኮ ይዘን እንደምንሄድ ነው መግባባት ላይ የደረስነው። አንደኛ፣ በመደበኛ የምንፈጥራቸውን የስራ እድሎች አቅማችንን አሟጠን ተረባርበን እነሱን ማሳካት። ሁለተኛ፣ በጦርነትና በግጭት ምክንያት የወደሙ፣ ከስራ የተፈናቀሉ፣ የከሰሙ ስራዎች አሉ። እነዚህን መልሶ የመገንባት፣ የማቋቋም፣ የጠፉ ስራዎችን መልሶ እንዲነሱ ማድረግና እንዲያንሰራሩ ማድረግ ሁለት ስራ አለን ማለት ነው።
የሀገር ውስጥና የውጭ የስራ ስምሪቶች፣ ከስደት ተመላሾችን ወደ ስራ ማስገባትና ህገወጥ የሰዎች ዝውውርን መከላከልም ትኩረት ተሰጥቶ የሚሰራባቸው ዘርፎች ናቸው። የስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ከሚል በዙም ባደረጉት ንግግር ልጆቻችን ቀና ብለው መሄድ እንዲችሉና ነጻ ሀገር ለቀጣይ ትውልድ ለማስረከብ ብቁ ዜጋ በመፍጠር ተመጽዋች ሳይሆን ለሌሎች መትረፍ የምትችል ኢትዮጵያን ለመገንባት መስራት ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል።
ሩሲያ በማደግ ላይ ያሉ ሀገራትን በምግብ እህል ለመርዳት ዝግጁ መሆኗን ፕሬዚዳንት ቭላዲሚር ፑቲን ተናገሩ። በሩሲያ በዚህ ዓመትም በአይነቱ ከዚህ በፊት ከነበረው ከፍተኛ የተባለውን የምርት መጠን 150 ሚሊዮን ቶን የሰብል እህል ይገኛል ተብሎ እንደሚጠበቅም ፕሬዚዳንት ፑቲን ገልጸዋል። ዘገባው የሲጂቲኤን እና የቲአርቲ ኒውስ ነው። ካሶ መንጌ ያቀርበዋል።
የሩሲያና የዩክሬን ግጭት በተለያዩ ዘርፎች የዓለምን ኢኮኖሚ እየፈተነ ይገኛል። በተለይም ሁለቱ ሀገራት የዓለምን ከፍተኛውን የስንዴና ሌሎች ምርቶችም ለዓለም ገበያ የሚያቀርቡ ሀገራት እንደመሆናቸው መጠን በምግብ እህል ላይ ከፍተኛ እጥረትና የዋጋ ንረት እንዲፈጠር ሆኗል። አሜሪካና አንዳንድ ምዕራባውያን ሀገራት በሩሲያ ላይ ዘርፈ ብዙ ማዕቀብን በመጣል የሀገሪቱን ኢኮኖሚ ለማዳከም ቢጥሩም ሩሲያ ግን አሁንም የተሻለ ኢኮኖሚ እንቅስቃሴ ላይ ትገኛለች። ሩሲያ ለታዳጊ ሀገራትና በምግብ ራሳቸውን ላልቻሉ ሀገራት የምታደርገውን የምግብ እህል ድጋፍ አጠናክራ ለመቀጠል ዝግጁ መሆኗን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባስተላለፉት የቪዲዮ መልእክት ገልጸዋል። ሩሲያ የዓለም የምግብ ቀውስን ለማሸነፍም የራሷን አስተዋጽኦ ለማበርከት ፍላጎት እንዳላትና ቁርጠኛ መሆኗንም ነው ፕሬዝዳንቱ የገለጹት። ፕሬዝዳንት ፑቲን በመልእክታቸውም ለሀገር ውስጥ ገበያ ሰዎች የሚፈልጓቸውን መሰረታዊ ምርቶች ሙሉ በሙሉ እናቀርባለን፣ በተጨማሪም የምግብ ዋስትና ጉዳዮችን በተሳካ ሁኔታ እየፈታን ነው፣ የውጭ ንግድ ዕድሎችንም እያሳደግን ነው ብለዋል። ለዚህም ሩሲያ በዚህ ዓመት በጦርነት ውስጥም ሆና ከፍተኛ የሆነ የሰብል ምርት ለማግኘት እንዳቀደችም ተናግረዋል። ፕሬዚዳንት ፑቲን ግብርና የሩሲያ ኢኮኖሚ ቁልፍ ዘርፍ ነው፣ አሳማኝና ጠንካራ ውጤት ያሳያልም ሲሉ ተናግረዋል። በዚህ ዓመትም 150 ሚሊዮን ቶን ገዳማ የሰብል ምርትና ወደ 100 ሚሊዮን ቶን ስንዴን ጨምሮ ይገኛልም ተብሎ ይጠበቃል ነው ያሉት ፕሬዚዳንቱ። ከዚህ በፊት ታይቶ በማይታወቅ የምዕራባውያን ማዕቀፎች ውስጥ የሚሰሩ ስራዎች አዳዲስ ፈተናዎች እንደሚፈጥሩ ቢታመንም በግብርናው ዘርፍ ግን ሁሉም ጉዳዮች በመንግስት ድጋፍና ሙሉ አቅም እንደሚፈቱ ነው ፕሬዝዳንት ቭላዲሚር ፑቲን የተናገሩት። በግብርና የቴክኖሎጂ ሉዓላዊነትን ለማሻሻል እንዲሁም በሩሲያ የገጠር አካባቢዎች ያለውን የኑሮ ደረጃ ለማሻሻል የሚደረገውን ጥረት አጽንኦት ተሰጥቶታልም ተብሏል። ፑቲን ጨምረውም የምዕራባውያን ማዕቀቦችን ለራሳችን ልማት እንጠቀምባቸዋለን፣ የቴክኖሎጂ ሉዓላዊነት ደረጃችንም እናሳድግባቸዋለን ብለዋል። በዚህ ዓመት መጀመሪያ ላይ በተደረሰው ስምምነት ከዩክሬን የሚላከውን እህል ወደ ታዳጊ ሀገራት እንዲደርስ ከመፍቀድ ይልቅ ምዕራባውያን ሀገራት ለራሳቸው ተጠቅመውባቸዋል ሲሉ ፑቲን በተደጋጋሚ ወንጅለዋል። ሁኔታው ዓለም አቀፋዊ የምግብ ቀውስን ሊፈጥር እንደሚችልም ባለፈው ወር መገባደጃ ማስጠንቀቃቸው ይታወሳል። እንደ አውሮፓውያን አቆጣጠር መስከረም 23 2022 ከዩክሬን ወደቦች ከወጡት 203 እህል የጫኑ መርከቦች መካከል አራቱ ብቻ ወደ ድሃ ሀገሮች መሄዳቸውም ተመላክቷል። ሩሲያ በ2022 ሁለተኛ አጋማሽ ላይ የእህል ምርትን እስከ 30 ሚሊዮን ቶን ለማድረስ መዘጋጀቷንም የግብርና ሚኒስትሩ ዲሜትሪ ፓትሩሼቭ ገልጸዋል። ዘገባው የአርቲ ኒውስና የሲጂቲኤን ነው።
ተሾመ፣ መረጃዎችን ጨርሻለሁ። ወደ አንተ እንመለስ።
አመሰግናለሁ ሀብታሙ። በዚሁ የምናልፈው ለሰዓተ ዜናችን ወደ ተጠናከሩ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ መልካም ቆይታ።
አመሰግናለሁ ተሾመ። የአፍሪካ ኮንፌዴሬሽን ዋንጫ ጨዋታ ትናንት ፋሲል ከነማ ከቱኒዚያው ክለብ ሴፋክሲያን ጋር በባህር ዳር ዓለም አቀፍ ስቴዲየም ጨዋታውን አድርጎ ነጥብ ተጋርቷል። ፋሲል ከነማ ለአፍሪካ ኮንፌዴሬሽን ዋንጫ የሁለተኛ ዙር የመልስ ጨዋታው በመጪው ቅዳሜ ያደርጋል። ሀና ማርያም መስፍን።
የባህር ዳር ዓለም አቀፍ ስታዲየም ከረጅም ጊዜ በኋላ በርካታ ተመልካቾችን ይዞ ጨዋታ አከናወነ። በሁሉም አቅጣጫ ክለባቸውን ለመደገፍ የማይዝሉ አንደበቶችና እጆች የአፄዎቹን ስም እያነሱ ያወድሳሉ፣ ያሞግሳሉ። ሜዳ ውስጥ ገብተው ለሚፋለሙት ተጫዋቾች ብርታትና ጥንካሬ የሆኑ ዘንዳም በቀይና ነጭ ቀለም ያሸበረቁት ፋሲሎች ኢትዮጵያን በአፍሪካ ኮንፌዴሬሽን ዋንጫ መወከላቸውና አንደኛውን ዙር ማለፋቸው በጥሩ ውጤት ቢመዘገብላቸውም ለትልቁ ተጋድሎ ግን ከቱኒዚያው ሴፋክሲያን ክለብ ጋር ተሰይሟል።
ፋሲል ከተማ በባህር ዳር ዓለም አቀፍ ስታዲየም በመድረኩ ልምድ ያለውን ሴፋክሲያንን ሲጋብዝ በሜዳው አሸንፎ አሊያም ግብ ሳይቆጠርበት መውጣትን አልሞ ነበር። የመጀመሪያው 45 ሙሉ በሙሉ በአጼዎቹ የጨዋታ የበላይነት የታየበት ሲሆን ከሙከራ ጋርም የታጀበ ነበር። በመድረኩ ያለውን ልምድ በመጠቀም በመልሶ ማጥቃት ደግሞ እንግዳው ቡድን ወደ ፋሲል የግብ ክልል ለመድረስ ሞክሯል። የጨዋታውን የመጀመሪያ ሙከራን በሴፋክሲያን በኩል ስንመለከት በሶስተኛው ደቂቃ ግን በዕለቱ ድንቅ የነበረው ሀብታሙ ገዛኸኝ ለበዛብህ መለዮ በግራ መስመር በኩል ያሻገረለትን ኳስ ሞክሮ የግብ አግዳሚ ገጭቶ መልሶበታል። ይህም የአጼዎቹ ወርቃማ አጋጣሚ ነበር። በፈጣን የጨዋታ እንቅስቃሴ በተደጋጋሚ ወደ ተጋጣሚ የግብ ክልል መድረስ የቻሉት አጼዎቹ በሀብታሙ ገዛኸኝ፣ በፍቃዱ አለሙና ታፈሰ ሰለሞን ያደረጓቸው ሙከራዎች ለፋሲሎች ከሙከራ በላይ የሚያስቆጩ አጋጣሚዎች ነበሩ። የተጫዋቾቹ አለመረጋጋትና ግብ የማግባት ጉጉት እድሎቹ ወደ ግብነት እንዳይለወጡም አድርጓል። በዚህ የጨዋታ ጊዜ ፋሲሎች በተደጋጋሚ የግብ ክልላቸውን የጎበኙባቸው ሴፋክሶኖች በመልሰው ማጥቃት በሁለቱም መስመር በኩል የነበረውን ክፍተት ለመጠቀም ሞክሯል። ሁለተኛው 45 በሙከራ ደረጃ ከመጀመሪያው የተቀዛቀዘ ቢመስልም ተመልካችን ቁጭ ብድግ ያሰኙ የጨዋታ ሂደቶችን ግን ተመልክተንበታል። በዚህ መሀል እንግዳው ቡድን ሰዓት በመፍጀት አላስፈላጊ ሰጣ ገባ ውስጥ በመግባት የፋሲል ተጫዋቾችን ለጠብ ሲጋብዝ ተመልክተናል። ሁለቱም ቡድኖች የተጫዋች ቅያሬ ያደረጉ ሲሆን በጨዋታው የመሀል ሞተር ሆኖ ከይሁን እንዳሻው ጋር የነበረው ጥምረት ጥሩ ኳሶችን ለማምረት ያስቻለው ታፈሰ ሰለሞን በሱራፌል ዳኛቸው ተተክቶ ወጥቷል። ሆኖም ከጉዳቱ ሙሉ በሙሉ ባለማገገሙ ከ20 ደቂቃዎች ያልበለጠ ጊዜም ብቻ ነው ሱራፌል ዳኛቸው በሜዳ ላይ መቆየት የቻለው። ውጤቱን አስጠብቆ መውጣትን እንደ አማራጭ ይዘው የገቡት ሴፋክሶኖች ይህንንም በተደጋጋሚ አድርገው ተሳክቶላቸዋል። ከእንግዳው ቡድን ግብ ጠባቂ አይመን ደህማን በቀጥታ የተመታውን ኳስ ለመመለስ ጥረት ሲያደርግ በግንባሩ ገጭቶ ወደ ራሱ የግብ ክልል የላከውና የላይን ግብ አግዳሚ ገጭቶ የወጣው ኳስ ለፋሲል አስደንጋጭ፣ ለተጋጣሚያቸው ደግሞ ስጦታ የሆነ ግብ ለመሆን ተቃርቦ ነበር። በ4-3-3 አሰላለፍ የቀኝ መስመሩ ላይ በነበረው ሂደት ጥሩ እንቅስቃሴን ያስመለከተን አለም ብርሃን ይግዛው ዛሬም በጨዋታው የአይኖች ሁሉ ማረፊያ ሆኗል። ከዚህም በኋላ ለአይን ሳቢ የሆነ ሙከራን ሳንመለከት ጨዋታው ያለ ግብ ተጠናቋል። ከጨዋታው በኋላ የፋሲሉ አለቃ ኃይሉ ነጋሽ ሲጋናና የሴፋክሲያን የአሰልጣኝ ቡድን አባል የሆነው የሱ አስተያየታቸውን ሰጠውናል።
Team ኡ tactical discipline እንደሆነ እናውቃለን። ረዣዥም ኳሶች እንደሚጫወቱ እንጠብቀን ነበር። ያንን መሰረት ያደረገ ነው ዝግጅት አድርገን የነበረው። ነገር ግን ያው ያገኘናቸውን አጋጣሚዎች አለመጠቀም ያው 0-0 ወጥተናል። አዎ፣ እንግዲህ እኛ ብዙ ጊዜ ተጫዋቾች አሸንፈን እዚህ ጨርሰን መሄድ አለብን የሚል እንትን ስለነበራቸው attacking third ላይ ትንሽ የመቻኮል ነገሮች ነበሩና መጀመሪያም ጎል መሳት፣ አንዳንዴ ያገኘሽውን አጋጣሚ አለመጠቀም ደግሞ ትንሽ እየወረድን መጥተናልና ስለዚህ የእነዚህን ስህተቶች አርመን ለቀጣዩ ጨዋታ የተሻለ ነገር ይዘን እንቀርባለን ብለን እናስባለን።
Thank you. It was a good game. Fair play won.
ጨዋታው ጥሩ ነበር።
It was a draw result, but fair play won.
ስፖርታዊ ጨዋነት የተሞላበት ነው።
We hope the best for the next leg in Sfax next week.
ክለባችን ለቀጣዩ ጨዋታ ጥሩ እድል ፈጥሯል። አቻ ውጤት ባያስደስትም እንደ መጀመሪያ ዙር ግን ለእኛ ጥሩ ውጤት ነው።
That's it. It was a tough game.
ተጋጣሚያችን ጠንካራ ቡድን ነው።
Well, two teams well competed, and the result is draw is logical one.
በተለይ በሜዳውና በደጋፊው ፊት መጫወቱ ለክለባችን ፈተና ነበር።
It was a tough opponent, as I said yesterday.
እንኳን ደስ አላችሁ ማለት እፈልጋለሁ። በሁለቱም አጋማሽ የነበረው የአየር ሁኔታ ለተጫዋቾቻችን ፈታኝ ነበር።
It was a tough opponent, especially in the stadium.
በኢትዮጵያ ፕሪሚየር ሊግ የሚሳተፉ የክለብ ሕክምና ባለሙያዎች በተሻሻሉ የሕክምና መመሪያዎች ላይ ስልጠና ተሰጥተዋል። በስልጠናው የተሳተፉ የሕክምና ቡድን አባላትም ጊዜውን የጠበቀ ስልጠና ማግኘታቸውን የተናገሩ ሲሆን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም በሕክምናው ዘርፍ ቀጣይ ስልጠናዎች እንደሚሰጥ አረጋግጧል። አማኑኤል ጸጋዬ።
የኢትዮጵያ ፕሪምየር ሊግ አስተዳደራዊ ጉዳዩን ራሱን ችሎ በሚመራ የአክሲዮን ማህበር ስር ካዋቀረ ወዲህ አዲስ ገጽታና አሰራርን መላበስ ችሏል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበርም ሊጉን ዘመናዊና ሳቢ ለማድረግ እንዲቻል በውድድሩ የታቀፉ አካላትን አቅም በስልጠና ለማጎልበት እየሰራ ይገኛል። ለ16ቱ የፕሪምየር ሊግ ክለቦች የሕክምና ቡድን አባላትም ለመጀመሪያ ጊዜ ሙያዊ ስልጠናን ሰጥቷል።
ፕሪሚየር ሊጉ ላይ ተሳታፊ የሆኑ ክለቦች ላይ የሚገኙ የጤና ባለሙያዎች እንዲሁም ድጋፍ ሰጪ ወጌሻዎች እነሱን አቅማቸውን ለማሳደግ አዳዲስ ነገሮችን በተለይ update የሚደረጉ የፊፋ ፕሮቶኮሎች አንጻር ተልሞ ከአሜሪካ የልብ ማዕከል በኢትዮጵያ የስልጠና ፕሮግራማቸው ጋር በመተባበር የተዘጋጀ ስልጠና ነው።
በተሻሻሉ የሕክምና ዘዴዎች ላይ በተለይም ከልብ ህመም፣ የአተነፋፈስ ችግርና ድንገተኛ አደጋዎች ጋር በተገናኘ ለሚያጋጥሙ ጉዳቶች መፍትሄ አመላካች ሆኖ የተሰጠው ስልጠና ዘርፈ ብዙ ጠቀሜታ እንዳለው በሰልጣኞቹ ተገልጿል።
እንደዚህ አይነት ስልጠና መዘጋጀቱ አንደኛ አዳዲስ update የሚደረጉ information ኦችን ስፖርት ሕክምና ባለሙያዎች ባህላዊ የሆነውን አሰራር ዘዴ ለቀን ወደ ዘመናዊነት እንድንመጣ ትልቅ መንደርደሪያ ይሆነናል። ከዛ ባሻገር በፊፋ Medical Assessment and Research Center አማካኝነት የሚሰጡ የ injury assessment procedure ኦች አሉ። እሱን በአግባቡ እንድንከተል ይረዳናል።
ይህ ስልጠና እጅግ በጣም ጠቃሚ ነው። ምክንያቱም አንደኛ emergency ነገሮች ሲከሰቱ ሜዳ ላይም ሆነ በ training ሰዓት ምን ማድረግ እንዳለብን፣ ምን ነገሮችን መወሰን እንዳለብን ይጠቅመናል።
ስፖርት በባህሪው contact አለው፣ ግጭት አለው፣ የተለያዩ እንቅስቃሴዎች ስላሉ አደጋዎች ይፈጠራሉ። እንኳን እኛ ሕክምና ባለሙያዎች ማንም ዜጋ የ CPR ወይም የመጀመሪያ እርዳታ አሰጣጥን በሚገባ ጠንቅቆ ማወቅ፣ መማር፣ certify መሆን አለበት።
በሀገራችን እግር ኳስ ብዙ ትኩረት ካልተሰጣቸውና በክስተት ደረጃም ከማይታዩ እውነቶች መካከል የሆነው የልብ ህመምና ተያያዥ ጉዳቶቹ በቁጥር ጥቂት ቢሆኑም ችግሩ መኖሩ ተነግሯል። የፕሪምየር ሊግ ክለቦች የሕክምና ቡድን አባላቱም ለቀጣይ ስራቸው ግብዓት የሚሆን ብሎም ከዘመናዊው የእግር ኳስ ሕክምና ጋር የሚያስተዋውቅ አንቂ ስልጠና ማግኘታቸውን ይናገራሉ።
አዎ፣ እንደ አጋጣሚ እኛ አጋጥሞን ያውቃል። ድሬዳዋ ላይ አንድ ተጫዋች እንደዚህ የ fainting ወይም ደግሞ unconscious ሆኖብን CPR እየሰጠን ነበር ሆስፒታል ያደረስነውና more ከዚህ በፊት ከምናውቀው በተሻለ ደግሞ አንዳንድ way ኦቹ ተቀይረዋል። እንደዚህ updated የሆነ ነገር እንትን ማለታችን ለእኛ በጣም ይጠቅመናል ብዬ አስባለሁ።
ለእኛ አዲስ የሆኑ ግን ሌላው ዓለም ላይ almost ከ10 እና 20 ዓመት በፊት ይጠቀሟቸው የነበሩ እኛንም ወደ ዘመናዊነትና በቀጣይ ከሌላው ዓለም ጋር ተፎካካሪ የምንሆንበትን መንገድ ያመቻችልናል።
እግር ኳሳችን በሕክምናው መስመር ጠንካራ እንዲሆን ለማድረግ የኢትዮጵያ እግር ኳስ ፌዴሬሽን የፊፋን መመሪያ ተከትሎ ይሰራል። ሌላው ዓለም የደረሰበትንና ተግባራዊ እያደረገ የሚገኘውን የሕክምና እውቀት ከሊጉ ጋር በማዛመድ በኩል ደግሞ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር መሪነቱን ወስዷል። የዚህ ስልጠና ተሳታፊዎችም ስልጠናው ቀጣይነት እንዲኖረው የጠየቁ ሲሆን በአክሲዮን ማህበሩም ጥያቄያቸው አዎንታዊ ምላሽ አግኝቷል።
ስልጠናዎች ይቀጥላሉ። Team ኡ ዛሬ የወሰደው ስልጠና የወሰደው team አመቱን ሙሉ እንደ group ሰርተን በየከተማው ሴሚናሮች እናዘጋጃለን በተለያየ field። አሁን በቀጣይ የምናዘጋጀው የጭንቅላት ሜዳ ላይ የሚፈጠሩ የጭንቅላት ጉዳቶችን እንዴት ነው ማከም የምንችለው የሚለው ነው። ከዛ ቀጥሎ የዶፒንግ ላይ ለፕሪሚየር ሊጉ የተሻለ ባለሙያን ለመፍጠር ጥረት የምናደርግ ይሆናል ማለት ነው።